የብልጽግና ፓርቲ ወይንም ለውጥ ከተጀመረ ወዲህ የሰራቸው ስራዎች እንዳሉና በተለይ ደግሞ በጉባኤው ቃል ተገብቶ የተፈጸሙ ስራዎች አሉ። እንግዲህ እንደ ሀገር የነበርንበትን ሁኔታ በሚገባ የምናውቀው ነው። ሀገራችን የተለያዩ የብሔር ብሔረሰቦች የሚኖሩባት፣ በጋራ አንድነታቸውን አጠናክረው የሚኖሩባት ነው። ነገር ግን በነበሩት ስርዓታት ሁሉም እኩል ያልታዩበትና እያንዳንዱ እንግዲህ አጋርና ዋና ክልሎች ተብሎ ሲመራ የነበረበት፣ የሚወሰኑ ውሳኔዎች በተወሰኑ ክልሎች ሆኖ ነገር ግን ሌሎች ክልሎች የበይ ተመልካች ሆኖ የቆዩበት ሁኔታ ነበርና ይህንን ብልጽግና አካታች አድርጎ ሁሉንም ያገባቸዋል፣ የኢትዮጵያ ሕዝቦች ናቸው፣ ዜጎች ናቸው ብሎ በማመኑ በዚሁ ልክ ለውጡ ሲመጣ ሁሉም አንድ ሆኖ ወደ ስራ የገባበት ሁኔታ አለ። ስለዚህ በቀጣይ ወይንም ባለፉት አመታት በጉባኤያችን አሳልፈናቸው ወደ ተግባር የተገቡ ስራዎች አሉ። አንደኛ አካታችነቱ በትክክል ወደ ተግባር እንዲውል የማድረጉ ስራ፣ ክልሎች ራሳቸውን ችሎ እንደ ሀገርም የሚወጡ እቅዶች የጋራ ተደርጎ በጋራ አውርዶ ራሳቸው ፈጽሞ ውጤት ማስመዝገብ የተቻለበት ሁኔታዎች አሉ። ስለዚህ ያንዳንዱ የራስን እድል በራስ የመወሰንና አካባቢን የመምራት ስራዎች ተግባራዊነታቸው ወደ ውጤት የተቀየረበት ሁኔታ አለ። ከአገልግሎት አሰጣጥ ጋር ተያይዞ የነበሩ ችግሮች አሉ። እነዚህን ችግሮች ለመቅረፍ ሲባል የሪፎርም ስራዎች አስፈላጊ በመሆናቸው አንደኛ የሲቪል ሰርቪሱን ሪፎርም የማድረጉ ስራ ተሰርቷል። ያንን እስከ ታች ድረስ ወርዶ ህብረተሰቡ የሚሰጠውን አገልግሎት ተገቢነት ባለው መልኩ የሚሰራበት ሁኔታ በመፈጠሩ እንግዲህ በእያንዳንዱ የአገልግሎት ሰጪ ተቋማት ላይ ከዚህ ቀደም የነበሩ የአገልግሎት አሰጣጥ ስራዎች እንግዲህ የተቀየረበት ሁኔታ እንዳለና በተለይ እያንዳንዱ ሰው በአቅራቢያው በሚገኝበት ምቹ ሁኔታ ተፈጥሮለት ከቴክኖሎጂ ጋር ተያይዞ የአገልግሎት አሰጣጡ ከዛ ጋር የማገናኘት ስራ ተሰርቶ ማንኛውም ሰው ባለበት ቦታ ሆኖ አገልግሎቱ ማግኘት የሚችልበት ሁኔታዎች እንዲፈጠር የማድረግ ስራ ተሰርቷል። ስለዚህ ይህንን አንዱ የህዝብ ሮሮ የነበረ፣ በተለይ አሁን ወደ ገቢ ማስገባት ሲሄዱ ከክፍያ ጋር ተያይዞ የሚሰሩ ስራዎች ይኖራሉ። ሌሎችም ስራዎች ከቀበሌ ጀምሮ እስከ ሀገር አቀፍ ድረስ ይህንን የራሱ የቻለ ችግሮች ቢኖሩበት እንኳ መሻሻሎች የታዩበትና የክትትል ስርዓቱም በሚገባ ተጠናክሮ የተጠቃሚነቱም አገልግሎት ፈላጊው ተጠቃሚነቱ እየተረጋገጠ የሄደበት ሁኔታዎች አሉ። አሁን እየተደረገው ባለው ግምገማ ቀሪ ክፍተቶቹ ላይ በሚቀጥሉት ጊዜያት ደግሞ እቅድ ወጥቶለት ወደ ተግባር በመግባት፣ እንግዲህ ስራ ሲፈጸም ራሱን የቻለ ክፍተት ሊኖረው ይችላል። ነገር ግን እነዚህን ክፍተቶች በሂደት እየተፈቱ የሚሄዱበት ሁኔታዎች እንዲፈጠር ይደረጋል ማለት ነው። አንዳንዴ በአፈጻጸም ሂደት የሚያጋጥሙ ችግሮች፣ በተለይ እንግዲህ ስነ ምግባራቸው የተበላሹ አመራሮች ሊኖሩ ይችላሉ። አገልግሎት በገንዘብ ገዝቶ አገልግሎት ማግኘትን ወንጀል ነው። ስለዚህ ሰው ለሚፈልገው አገልግሎት ትክክለኛ በሆነ መንገድ ሄዶ አገልግሎቱ ማግኘት ይጠበቅበታል። ሁለተኛ ማህበረሰቡ ከሱ የሚጠበቀው መብት ብቻ አይደለም። አንዳንዴ ብዙ ጊዜም መብት ነው የምናስቀድመው። ነገር ግን ግዴታውንም አውቆ በተቀመጠው ጊዜ ውስጥ ከሱም ከመንግስት የሚፈለገውን፣ ከህብረተሰቡ ወይም ከግለሰቡ የሚፈለገው አገልግሎት በጊዜውና ስርዓት ባለው መልኩ ያንን ተግባራዊ ማድረግ የሚጠበቅ ነው የሚሆነው። የታችኛውን መዋቅር ከማስተካከል አንጻር ብዙ ስራዎች ተሰርቷል። አንደኛ ሪፎርም ስንል ሰራተኛው ላይ ብቻ አይደለም። አብዛኛውን ጊዜ የአመራር ሪፎርም ይሰራል። ምክንያቱም ሰው በአፈጻጸሙ ተገምግሞ ተለክቶ መስራት የቻለው ይቀጥላል፣ መስራት የማይችለው ደግሞ፣ ምክንያቱም የማይችለው ስል የተለያዩ ችግሮች አሉ እዛ ውስጥ፣ የህዝብ አገልጋይነትን ትቶ ወይም ወደ ጎን ትቶ ሌላ ተግባር የሚፈጽሙ አመራሮች ካሉ እነዛን አመራሮች እያጠሩ ከመሄድ አንጻር ከታችኛው መዋቅር በጣም ብዙ ስራዎች የተሰሩበትና በሕግ መጠየቅ ያለባቸውም ካሉ በሕግ እንዲጠየቁ የተደረጉበት ሁኔታዎች አሉ። ዘመኑ የቴክኖሎጂ ነው። የቴክኖሎጂ ዘመን ደግሞ ሁሉም በዛ ውስጥ አልፎ መስራት ከተቻለ ሀገራችን አሁን የደረሰችበትን ደረጃ በተሻለ ደረጃ ከዛ በበለጠ ከሌሎች ሀገሮች እኩል መጓዝ የምንችልበት ሁኔታ ሊፈጠር ይችላልና እዛ ላይ እንግዲህ እንደ ሀገር ትልቁ ስራችን፣ ትልቁ አቅጣጫችን፣ ትልቁም ውጤት እናመጣበታለን ብለን የምናስበው ዲጂታል ከላይ ጀምሮ እስከ ታችኛው መዋቅር ድረስ በዚህ ውስጥ ስራዎቻችንን አካተን ልንሰራ የምንችልበት ሁኔታ እንዲፈጠር በቀጣይ ታስቦ ወይንም ታቅዶ እየተሰራ ያለበት ሁኔታ ስላለ እንግዲህ ሁሉም ማህበረሰብ በየትኛውም ደረጃ የንግድ ማህበረሰብ በግል ደረጃ የሚንቀሳቀሱ ካሉ digitalize በሆነ ዓለም ውስጥ ገብተን ልንሰራ የምንችልበት ሁኔታ እንዲፈጠር ሁሉም ራሱን ዝግጁ አድርጎ ይህንን አቅጣጫ ተግባራዊ ማድረግ የድርጅት ወይም የመንግስትን ብቻም ሳይሆን ሁሉም ኢትዮጵያውያን ዜጎች በዚህ ውስጥ አልፎ ሊሰሩ ከቻሉ ሀገራችንን ወደ ተሻለ ብልጽግና ወይም የታሰቡ ስራዎችን ለማሳካት ጊዜው ሩቅ አይሆንም ብዬ ነው የማስበው።